ሰላም ሰላም፣ ወደ የተከበራችሁ የሳምሪቱ ቤተሰቦች እንዴት ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ጤንነት ሁሉ ሰላም? ከእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። እስኪ ዛሬ አጠር ባለች ቪዲዮ ወደ እናንተ ተመልሻለሁ። እሷም የቪዲዮ ምን ትመስላለች መሰላችሁ? እስኪ ልክ አረብ ሀገር ስትመጡ ወደ አዲስ እንደሆናችሁ ምን አይነት ገጠመኝ ገጠማችሁ? የሚያስቅ ገጠመኝ፣ እርግጥ ብዙ ገጠመኞች አሉ። ነገር ግን እስኪ ከሚያሳዝኑት ከሚያስቁት አንዳንድ ነገሮች እንበል ብዬ ነው። እስኪ የገጠመኝ ገጠመኝ ካላችሁ comment ላይ ያስቀምጡልኝ። ለምሳሌ ማለት ነው፣ እኔም እንደገጠመኝ ልንገራችሁ። ወዲያው እንደመጣው ክረምት ላይ ነው በእነሱ የመጣሁት እና ወዲያው እንደመጣ ማለት ነው ከመኪና ውረድ ብለን ሊፍት ነው የገባ ነው ማለት ነው። እና ሶስተኛ ፎቅ ነው ቤታችን እና ሊፍትን ያላውቅም እውነት ለመናገር የገጠር ልጅ ነኝ። ሊፍት ምን እንደሆነ እዚህ መጥቼ ነው ያወቅኩት። እና ሊፍት ስንገባ ምን እንዳልኩኝ ታውቃላችሁ? ደግሞ ጓዝ አልያዝኩም። ትንሽ የሻንጣ በጀርባ የምትታዘለው ናት። እሷን ያዝኩና ምን እንዳልኩ ታውቃላችሁ? እንዴ ልንመዘን ነው እንደዚህ ውስጥ የገባ ነው ቁጭ ምክንያቱም ይኸው ስንገባ ከፍ ዝቅ ሲያደርገን እኔ አላውቅም ሚዛን መስሎኛል። እና ዛሬ ሳስበው ማለት ነው ስቃለሁ አንዳንዴ። እና እስኪ እንደኔ የሚያስቅ ገጠመኝ የገጠማችሁ ካላችሁ comment ላይ ያስቀምጡልኝ። እስኪ ያው ብዙ ነገር ያጋጥመናል እውነት ለመናገር የሰው ሀገር በተለይ ሌላ ቦታ ሰርታችሁ የማታውቁ ልጆች፣ የማናውቅ ልጆች የመጀመሪያችሁ ጊዜ በስመ አብ በጣም ይከብዳል። እውነት ለመናገር ዛሬ እንደዚህ አልፎ በሳቅ በፈገግታ ስናወራው ቀላል ይመስላል። ቀላል አይደለም፣ ከባድ ነው። ጭንቀቱ አለ፣ ፍርሃቱ አለ፣ ምን ይሉኝ አለ። በተለይ እንደኔ ከገጠር ብድግ ብላችሁ ወደዚህ የመጣችሁ ልጆች በጣም ይከብዳል ብዬ አስባለሁ እንደ ራሴ፣ ምክንያቱም በእኔ ስላየሁት ነው ማለት ነው። በጣም ነው የሚከብደው። ይኸው ቢያንስ ከተማ ላይ ያላችሁ ልጆች እንኳን ብዙ ነገር ታውቃላችሁ፣ ሲወራም ትሰማላችሁ። እውነት ለመናገር አረብ ሀገር ምኑንም አላውቀውም። ሲመጣ በቃ አረብ ሀገር ተባለ ብድግ ብዬ ነው የመጣሁትና ይጨንቃለኝ ልላችሁ ፈልጌ ነው። እስኪ እናንተስ ምን ገጠማችሁ? እስኪ ገጠመኛችሁን እስኪ comment ላይ አስቀምጡልኝ። Comment ላይ ያለው እና ሁለተኛው ገጠመኛ ደግሞ ምን እንደሆነ ታውቃላችሁ? እንደመጣው እንትን ጣይ ተባልኩ። 2 ቀን የሆነኝ ቆሻሻ ጣይ ተባልኩኝ ማለት ነው። ቆሻሻ የምጥልበት ቦታ ትንሽ ሸርተት ይላል እና ቆሻሻ ወሰድኩኝ፣ ጣልኩ። ከጣልኩ በኋላ ቤቴ ጠፋብኝ። እውነቴን ነው የምላችሁ፣ መቼም አልረሳውም። ጠፋብኝ ቤቴ። ወደ የት ልምጣ ልግባ? ከዛ መሀል ላይ ቆምኩኝ። ቆምኩና አለቀስኩ። እኔ ከዛ በፊትም በቃ እኔ ቤተሰብ ጋር ነው ያደርኩኝ፣ ምን ይሁን ምን ይሁን ስለማላውቅ ግራ ተጋባውና አለቀስኩኝ ማለት ነው። ቆምኩ፣ ቤት ጠፋብኝ። ከዛ የሆነ በቃ ብዙ ነገር ያሳስባችኋለኝ። እንዴ ወደ የት ነው የምሄደው ምናምን ነገር ብላችሁ ማለት ነው። እውነት ለመናገር አንዳንድ የሰው ሀገር ላልተለመደ ገና ስትለምዱ ድረስ እውነቴን ነው የምላችሁ ደንቆሮ ነው የሚያደርጋችሁ። በቃ የሆነ ተረት አለ እንደ አባባልም የሰው ሀገር ኑሮ ያደርጋል ደንቆሮ፣ ውሻይቱን አልፌ የነከሰችኝ ዶሮ የሚባል ነገር ማለት ነው። የምታውቁ ሁሉ ነው የሚጠፋችሁ። እውነቴን ነው የምላችሁ። እኔ በቃ የምታውቁት ሁሉ ነው ድንግርግርግርግርግር የሚላችሁ። ምክንያቱም እንደዛ የሚለን ምክንያት ምን መሰላችሁ? ፍራቻ እንፈራለን። ታውቃላችሁ፣ ሲናገሩ ከባዶች ናቸው፣ ይጮሁባችኋለኝ። ለዛ ለዛ መሰለኝ እንደዚህ የምናውቀው ነገር ሁሉ ጥፍት የሚለን ማለት ነው። እና እስኪ ምን እንደገጠማችሁ እናንተም እስኪ comment ላይ አስቀምጡልኝ። ያው live አልገባውም ገና live እንድገባ እስኪ እንደው comment ቷን ገጫ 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 ማነው ለ subscribe ቧን ገጫ ገጫ አድርጉልኝ። ለወሬ መቸኮል ለ comment ቷን አልኩኝ። ያው በ comment ማስቀምጡልኝ ብያለሁ። እስኪ ገጫ ገጫ አድርጉ። Like ም subscribe ም እስኪ ቢያስገባኝ live ቢያስገባኝ ጥሩ ነበር። ያው ማለት live ያልኩበት ምክንያት ለምን መሰላችሁ? ለሰዓቱ ነው።
ሰዓቱ ይሞላልኝ ነበረ፣ ለሰዓቱ ይቆጥር ነበር ነው እንጂ ለ subscribe አይደለም። የፈለገው ሰዓት ማደግ ይችላል፣ ችግር የለውም። ግን ለሰዓቱ ሰዓቱ በጣም ከባድ ነው። ደግሞ 4000 ሰዓት ለምን ያን እንዳበዛ እንግዲህ ዩቱብ እሱ ይጠየቅበት። እና እስኪ የሚያስቅ comment፣ የሚያስቅ ገጠመኝ የገጠማችሁ ነገር ሊኖር ይችላል። እርግጥ ብዙ ነገሮች አሉ። ያው ከብዙ በትንሿ ብዬ ነው እንጂ እውነት ለመናገር ብዙ ገጠመኞች አሉ። የሚያስቁም የሚያሳዝኑም። የሚያሳዝኑት እንደዚህ ድፍን ብለው ይብሳሉ። ግን የሚያስቁትን ለምን እናሳዝናለን? ያለፈ አልፏል። እስኪ የሚያስቁ ገጠመኞች ካሏችሁ እስቲ comment ላይ ያስቀምጡልኝ። Comment ያለው በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። Subscribe ስለምታደርጉኝ እጅግ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ምሽት። ቻው።